ልማት፣ የኢንዱስትሪ ሰላም፣ ማህበራዊ ደህንነት፣ የሰራተኛ ሰሪ ትስስር እንዲቃና፣ ተደራሽ ፍትሃዊ የሙያ ስልጠና፣ ምቹነት ተፈጥሮ የስራ ዕድል ፈጠራ።
ክቡር አቶ አደም ፋራህ፣ ክብርት ሙፈሪያት ከሚል፣ ክቡራን ሚኒስትሮች፣ በዚህ ዓመት በ summer camp ታቅፋችሁ አስደናቂ የእጅ ስራዎችን ያሳያችሁን ሴትና ወንድ ወጣት ኢትዮጵያውያን ሁላችሁም እንኳን ለመሻገር ቀን በሰላም አደረሳችሁ። አምና በዚህ ጊዜ ገደማ በዚሁ ከባቢ ክብርት ሙፈሪያት ጋብዘውን በ summer camp የቆዩ መለስተኛ ፈጠራ የፈጠሩ ሰዎችን ለማየት እድል አግኝተን ነበር። በአንድ ዓመት ጊዜ ውስጥ የታየው እድገት፣ የታየው ለውጥ፣ የታየው የጥራት ደረጃ በእጅጉ አስደማሚ ነው። ይህ ለመበልጸግ እየተንደረደረ ላለ ሀገር፣ ብልጽግናን ለማየትና ለማሸጋገር ለሚጥር አመራር በእጅጉ ተስፋ የሚሰጥ ስራ ስለሆነ በዚህ ስራ የተሳተፋችሁ አመራሮች፣ ወጣቶች፣ ፈጣሪዎች በሙሉ እንኳን ደስ ያላችሁ ማለት እወዳለሁ። ኢትዮጵያ ሀገራችን የወጣቶች ሀገር ናት። በአማካይ አብዛኛው ሕዝብ ከ20 ዓመት በታች ነው። ወጣቶች መሮጥ ይችላሉ፣ መፍጠር ይችላሉ፣ መስራት ይችላሉ። ያ ሁሉ መሳካት የሚችለው ግን skilled ከሆኑ ነው። እጃቸውን፣ ልባቸውን፣ አእምሯቸውን ደምረው አጣምረው የሚሰሩ ከሆነ ሀገር መለወጥ፣ ቤተሰብ መለወጥ፣ ራስ መለወጥ፣ ለአፍሪካ ምልክትና ምሳሌ መሆን ይችላሉ። ነገር ግን በፈጠራ ውስጥ አንዳንዴ አእምሮ ብቻውን ፈጥኖ እጅ የሚዘገይ ከሆነ፣ እጅ እየሞከረ ልብ የሚዘገይ ከሆነ ሙሉ በሙሉ ግቡን ሊመታ አይችልም። ሶስቱም H ኦች head፣ heart እና hand ሲጣመሩ ግን ልክ እንደናንተ እጅግ አስደማሚና አመርቂ ስራዎች ማየት ማሳየት የሚችሉ ወጣቶች በሀገራችን ይበራከታሉ። ያም ነው የብልጽግና መሰረት የሚሆነው። ሀገር ከስራ ፈጣሪዎች፣ ከ startups፣ ከትናንሽ ነገር ጀምረው በፍጥነት ከሚያድጉ ግለሰቦችና ቡድኖች ውጭ ማደግ አትችልም። የሀገር እድገት ህልውና የሚረጋገጠው ስራ በሚፈጥሩ ግለሰቦች ነው። ለነዚህ አስቻይ አመቺ ከባቢ መፍጠር የመንግስት ኃላፊነት ቢሆንም መንግስት እንደናንተ መፍጠር አይችልም። ለፈጠራ ከባቢ ያመቻቻል። እናንተና መንግስት ስትያያዙ የበለጸገች ኢትዮጵያን ለማየት በእጅጉ የሚያግዝ ነው። ሁላችሁም እንደምታውቁት የብልጽግና ጉዟችንን ስንጀምር አምስት ዋና ዋና ሴክተሮች ለይተን እነዚህን pillar ማሳካት የኢትዮጵያን ብልጽግና ለማረጋገጥ ያግዛል ብለን ስራ ጀምረናል። ከዚህ ውስጥ አንደኛው ግብርና ነው። በግብርና ሁላችሁም እየታዘባችሁ እንዳላችሁት በአፍሪካ በእጅጉ ምሳሌ የሆነ ስራ ኢትዮጵያ ጀምራለች። ይህን እኛም እንገነዘባለን። ዓለምም በይፋ ምስክርነት መስጠት ጀምሯል። ነገር ግን የግብርና ስራችን በፈጠራ፣ በክህሎት፣ ችሎታ ባላቸው ሰዎች ታግዞ ምርታማነት ካላደገ በቀር ግብርና በባህሪው አዳጊ ሟች ነው። በቀጣይነት የሚያድግ አይደለም። አዳጊ ሟች የሚያደርገው ግብአቶቹ ናቸው። የዛሬ 6 ዓመት ገደማ የኢትዮጵያ ግብርና 14.5 ሚሊዮን ሄክታር ገደማ plus or minus እዛ አካባቢ መሬት እናርስ ነበር። ዛሬ ከ25 ሚሊዮን ሄክታር በላይ መሬት ማረስ ችለናል። የመሬት ስፋት ጨምሯል ማለት ነው። ነገር ግን ከእያንዳንዱ ሄክታር የሚገኘው ምርት productivity ማደግ የሚችለው እንደናንተ አይነት ፈጠራ ክህሎት ያላቸው ሰዎች አርሶ አደሩን በቴክኖሎጂ ማገዝ ሲችሉ ነው። ከዚህ አንጻር ዛሬ ያየሁትና ያስደመመኝ አብዛኛው የግብርና ሴክተርን የሚያዘምን፣ የግብርና ሴክተር ምርታማነትን የሚያሳድግ፣ በግብርና ሴክተር መንግስት የጀመረውን ጥረቶች በእጅጉ የሚያጎለብትና የሚያፋጥኑ ስራዎች ለማየት ችያለሁ። ከሁሉ በላይ ቆጮ እናቶች እንሰት በመፋቅ የሚያጠፉትን ጊዜና ጉልበት የምታውቁ ሰዎች የነሱን ድካም የሚተካ፣ እንሰትን የሚፍቅ፣ ቃጫና ቆጮውን የሚለይ፣ ቡላውን የሚለይ ስራ ዛሬ ማየቴ በጣም በጣም ደስ ብሎኛል። ምክንያቱም ቶዮታ የሚባለው መኪና የተጀመረው እናቱ ሲሸምኑ አያቱ ሲሸምኑ ያየ ወጣት የአያቱን ድካም ለመቀነስ በሰራው ማሽን ቀስ ቀስ እያለ የቶዮታ ፋብሪካ ተፈጥሯል። ከዛሬ ቆጮ ማፍጠኛ መሳሪያ ውስጥ ደግሞ ነገም እንደሚወጣ አይታወቅምና ለግብርናችን በትልቁ impact ስላለው ይህን የሰራችሁ እጆች፣ ያስተባበራችሁ አመራሮች፣ የመራችሁ መምህራን ሁሉ እንኳን ደስ ያላችሁ፣ እጃችሁ ይባረክ ማለት እፈልጋለሁ። ሁለተኛው ቁልፍ pillar ኢንዱስትሪ ነው። ኢንዱስትሪ ላይ ፋብሪካዎች እያመጣን በ agro ኢንዱስትሪም በ manufacturing ኢትዮጵያን መለወጥ አለብን፣ ብዙ ስራ መፍጠር አለብን ብለን ስራ ጀምረናል። ዛሬ እኔና አቶ መላኩን በእጅጉ ያስገረመን ኢትዮጵያ ፋብሪካ መገጣጠም አምጥቶ ገጥሞ ገዝቶ መጠቀም ሳይሆን ፋብሪካ መስራት የምትችል ሀገር፣ ፋብሪካ መፍጠርና መስራት የሚችሉ ወጣቶች ያሉባት ሀገር መሆኗ በጣም በእጅጉ ተስፋ ሰጪ ነው። እዚህ ያየናቸው ፋብሪካዎች almost ሁሉም ግብርናውን ወደ agro ኢንዱስትሪ ለማሸጋገር ዘይት የሚጨምቁ አሉ፣ በቆሎ የሚፈለፍሉ አሉ። Vertical irrigation እርሻን ለማረጋገጥ በ irrigation ዘመናዊ መሳሪያ ያመረቱ ሰዎች አሉ። ያመረትናቸውን ዶሮዎች አርደው process አድርገው ለገበያ ምቹ እንዲሆን ያዘጋጁ ሰዎች አሉ። ከኢንዱስትሪ አንጻር በተለይም ከግብርና ባለው ትስስር በእጅጉ ተስፋ ሰጪ ጅማሮዎች ነው ያየነው። ኢንዱስትሪ በባህሪው ሁሉን ሴክተር ነው የሚነካው። ሶስተኛው critical sector mining ነው። Mining ላይ ወርቅ አድቅቀው ፈጭተው አጥበው ለማምረት የሚያስችሉ ማሽኖች ዛሬ ማየት ችለናል። በ mining sector ኢትዮጵያ በጣም ሰፊ potential ካላቸው ሀገራት ትመደባለች። የዚህ ምስጢር ሀገራችን በወራሪዎች ያልተገዛች በመሆኗ እንደ ሌሎች ወንድም የአፍሪካ ሀገሮች በሀብቷ አልተመዘበረም። ሀብቱ አለ። ሀብቱን ማወቅና መጠቀም ደግሞ የኛ ድርሻ ይሆናል። ከዚህ አንጻር ወርቅ ለማምረት የሚያስችል ማሽን ማምረት መቻላችን በአንድ በኩል የ mining sector እንዲያድግ ያደርጋል። በሌላ በኩል ደግሞ ኢንዱስትሪው በሀገር በቀል አቅም እንዲስፋፋ የሚያደርግ ነው። አራተኛው critical area ቴክኖሎጂ ነው። ቴክኖሎጂ ነው። ከሕክምና አንጻር፣ ከ virtual service አንጻር፣ ከሎጂስቲክስ አንጻር ቅድም ያየናቸው application ኖች የቴክኖሎጂ ሴክተሩ ኢትዮጵያ ውስጥ እንዴት እያደገ እንደመጣ በነ ዶክተር በለጠ ከሚሰራው በ artificial intelligence ከሚሰራው በተጨማሪ በነ ወይዘሮ ሙፈሪያት ተቋም የሚሰራውም ስራ ቴክኖሎጂን የተወ ሳይሆን ከግብርና እስከ ቴክኖሎጂ ያስተሳሰረ መሆኑ በእጅጉ ተስፋ የሚሰጥ ነው። አምስተኛው ቱሪዝም ነው። ለቱሪዝም ሎጂስቲክስ ካልዘመነ፣ virtual service ካልተረጋገጠ፣ ሕክምና በቀላሉ ዘመናዊ በሆነ መንገድ ማግኘት ካልተቻለ ሰው አይመጣም። ለዚያም ቢሆን በእጅጉ የሚያግዝ ስራ ነው እና አምስቱ ዋና ዋና የብልጽግና pillar ኦችን የሚደግፉ ፈጠራዎች ማየት በመቻሌ በበኩሌ በጣም ከፍተኛ ተስፋ እንድሰንቅ አድርጎኛል። እናንተንም እንኳን ደስ ያላችሁ ማለት እፈልጋለሁ። ከዚህ ውጭ እያደገ ላለ ሀገር critical የሚታዩ ቢያንስ ሁለት ጉዳዮች አሉ። አንደኛው construction ነው። ሁለተኛው energy ነው። Construction ብዙ ልንሰራበት የሚገባ ሴክተር ነው። አፈሩ እያለ፣ ሲሚንቶ እያለ፣ ጥሬ እቃዎች እያሉ እኛ ግን እስካሁን የቤት ግንባታችን እንደምታውቁት ረዘም ላለ ጊዜ የማይቆይ ነው። ያን ሸክላ በማምረት ዛሬ ያየነው product በጣም በጣም ተስፋ ይሰጣል። ቆሻሻዎች፣ ጎማዎች በመፍጨት ኮብልስቶን፣ ለቤት finishing material ሊሆኑ የሚችሉ material ኦች የሚያመርተው ፋብሪካም እንደዚሁ ከ construction አንጻር ከፍተኛ ጠቀሜታ ያለው ሆኖ አግኝቼዋለሁ። ከ energy አንጻር መቼም ዛሬ ያየሁት እጅግ አስደማሚ ፈጠራ ነው። አንድ ጊዜ 24 ሰዓት ቻርጅ ከተደረገ በኋላ ተጨማሪ ነዳጅ ሳይጠቀም፣ ቻርጅ ሳይደረግ ራሱን ቻርጅ እያደረገ እስከ 50 አምፖል ማብራት የሚችል፣ ምንም የ energy ግብዓት የማይወስድ፣ ድምፅ የሌለው፣ በ size ኡም በጣም አነስተኛ የሆነ፣ aesthetically ም በጣም ቆንጆ የሆነ product ን ያየነው። ይሄ ለኢትዮጵያ ትልቅ ትርጉም አለው። ምክንያቱም በገጠር የሚኖሩ ቤተሰቦቻችን 50 አምፖል አስቡት ምን ያክል ጎረቤት ሊጠቀምበት እንደሚችል። እና እንደነዚህ አይነት ምርቶች ኢትዮጵያውያን አሁን ካለንበት የኑሮ ዘዬና ደረጃ የተሻለውን የኑሮ ዘዬ እንድንጨብጥ የሚያግዝ ስለሆነ በእናንተ product ኦች በጣም በጣም ደስታና ኩራት የተሰማን ሲሆን መጀመር ቀላል ነው። ቁልፍ ጉዳይ ያለው continuity ላይ ነው፣ ማስቀጠል ላይ ነው፣ መጨረስ ላይ ነው። አንድ ፋብሪካ በቂ አይደለም። 50፣ 60፣ 100 ያስፈልገናል በሁሉም ሴክተር። እነዚህን ማባዛት እንድትችሉ መንግስት ቅድም ተገለጸው በእሳቸው ተቋምና በባንኮችም ጭምር አስፈላጊውን ድጋፍ ያደርጋል። እናንተ ግን ሳታክቱ፣ ሳትሰላቹ፣ በአደናቃፊዎች ሳትቆሙ የጀመራችሁትን አስደማሚ ስራ መቀጠልና የኢትዮጵያውያንን ችግር መፍታት ይጠበቅባችኋል። ሰሞኑን ቻይና ነበር እኔና ዶክተር በለጠ። ባየነው በሰማነው ብዙ ትምህርት ያገኘን ቢሆንም ብዙዎች የቻይና መንግስትን ጨምሮ ኢትዮጵያ ተስፋ አላት፣ የአፍሪካ ምሳሌ ትሆናለች፣ በ Green Legacy፣ በግብርና፣ በከተማ ስራ የጀመራችሁት ሁሉም initiative ኦች በጣም ተስፋ ሰጪ ናቸው። በተለይ 5 ሚሊዮን coders በመፍጠር virtual service ለመስጠት ያላቸው ዝግጁነት የሚቀጥለውን ዓለም ለመዋጀት ያላቸውን ዝግጁነት ያሳያል ብለው ሲገልጹልን ነበር። የአፍሪካ ወንድሞቻችን በጣም ከኛ መጥተው ለመማር ፍላጎት አሳይተዋል። እንግዲህ ኢትዮጵያን ሁለት ፈተና አለብን። በአንድ በኩል 120 ሚሊዮን ማሳደግ ይጠበቅብናል። በሌላ መንገድ ደግሞ ሌሎች ከኛ መማር ስለሚፈልጉ በራችንን መክፈት ይኖርብናል። ለዚህ dual responsibility መዘጋጀት፣ የጀመርነውን የመሸጋገር ጉዞ ማቀላጠፍ፣ ተስፋ ያላት የምትበለጽግ የምትሻገር ለብዙዎች ምልክት የምትሆን ሀገር ነው ያለችን። ሀገራችንን አክብረን ወደን ቀን ከሌት በመስራት የኢትዮጵያን ብልጽግና ለማረጋገጥ በጋራ እንድንቆም አደራ ልላችሁ እፈልጋለሁ። የፈጠራ ሰዎች ከእናንተ ጋር ለመነጋገር የሚመች አንድ ነገር አለ። የፈጠራ ሀሳብ ስትጀምሩ፣ ለፈጠራ ግብአት ስትሰበስቡ፣ ነገርየው ትንሽ መንቀሳቀስ ሲጀምር the whole process ኡ ከእናንተ መፍጠር በላይ አዳጋች የሚሆነው እህት፣ ወንድም፣ አባት፣ እናት፣ ጎረቤት፣ ሁሉም ሰው አይሳካልህም፣ ይህን ቆርቆሮ አትሰብስብ የማይላችሁ የማያደናቅፍ ሰው የለም። ታውቁታላችሁ። በዚያ ሁሉ ውስጥ አልፋችሁ ፋብሪካ ሰርታችኋል። ኢትዮጵያ ዛሬ አይሳካላትም፣ አትሻገርም፣ አትበለጽግም፣ አይሆንላትም የሚሉ በጣም በርካታ ከቅርብም ከሩቅም ከእህትም ከወንድምም ይሰማል። ኢትዮጵያ የእናንተን አርአያ ትከተላለች። እነዚህ ነገሮች ወደ ጎን ትታ ትሻገራለች። እናንተ ፋብሪካ ሰርታችኋል። እናንተ ፋብሪካ ሰርታችኋል። እኛ ደግሞ የምትኮሩባትን ሀገር መሰረት እንጥልላችኋለን። ኢትዮጵያ የጀመረችውን የመበልጸግ፣ የማደግ፣ የመሻገር፣ የማለፍ ጉዞ አትችሉም የሚል ዜና እናንተን እንዳላቆመው እኛን አያቆመንም። በትብብር ሀገራችን ኢትዮጵያ ለልጆቿ የኩራት ምንጭ እንድትሆን፣ ለአፍሪካ የነጻነት ብቻ ሳይሆን የልማት ምሳሌም እንድትሆን በጋራ በትብብር በቀና መንፈስ እንድንሰራ አደራ ልላችሁ እፈልጋለሁ። በመጨረሻም ክብርት ሙፈሪያት፣ የተጀመረው ስራ እጅግ እጅግ ተስፋ ሰጪ ነው። ከህንፃ ግንባታው፣ ከ ergonomics ኡ፣ ከስራ አካባቢው አጠቃላይ መለወጥ ጀምሮ ያየናቸው product ኦች እጅግ ተስፋ ሰጪ ስለሆኑ እርስዎንና ከእርስዎ ጋር የሰሩትን በሙሉ እንኳን ደስ ያላችሁ ማለት እፈልጋለሁ። ብዙ ብዙ ተስፋ፣ ብዙ positive energy፣ ብዙ ጉልበት፣ ብዙ ትምህርት እያገኘን ስለሆነ ካለፉት 5-6 ዓመታት በብዙ እጥፍ የተሻለ፣ በብርሃን የተሞላ፣ በተስፋ የተሞላ፣ በተግባር የተሞላ 5-6 ዓመት ከፊታችን ስላለ በትብብር መንፈስ አብረን እንድንቆም፣ አብረን እንድንሰራ፣ negative energy ን እየተውን በመሰብሰብ፣ በመደመር፣ በመዋደድ ተሻግረን የምናሻግር እንድንሆን አደራ እያልኳችሁ እንኳን ደስ ያላችሁ፣ በርቱ፣ ተበራቱ ማለት እፈልጋለሁ። አመሰግናለሁ።